Graduate ያደረኩት። ከዛ ጀምሮ ከ group ም ከተለያዩ የስራ የሙያ አጋሮች ጋር group ነገር በመፍጠር በስቱዲዮ መልክም በጋለሪ መልክም ብዙ አይነት practice ኦች ነበሩ። የተለያየ medium ሰርቻለሁ። Medium ማለት like እንደዚህ አለ ከሚባለው ዘይት ቀለም ወይ acrylic ቀለም canvas ላይ ወይም የተለያዩ detail ኦች ያሉት የተለያዩ ነገሮችን የሚገልጹ ማብራሪያዎች ከውጭ ይኖራሉ። እነዛ ነገሮች like ምንድን ነው የሚሉት ነው። ሱቁ ያለበት አካባቢ የህብረተሰቡ ሁኔታ ከካርቶኑ ጋር አንድ የሆነ link ያለው ይመስለኛል። እንዳልኩ ግን ምንድነው ማየት የምፈልገው ወይ እያየሁ ያለሁት ነገር ካርቶኖቹ አንድ የሆነ ቦታ ላይ የሆነ አይነት ነገር ምልክት ይሰጡናል። ያ ምልክት የአካባቢው የኑሮ ደረጃ ይሁን፣ የአካባቢው የአበላል ባህል ይሁን፣ የአካባቢው ምናምን ይሁን፣ የተለያዩ ነገሮች ሊኖሩ ይችላል። ግን ያለው ይመስለኛል። ካርቶኑን ማጥፋት ሳይሆን ካርቶኑን ያለውን እኔ አሁን እዚህ ጋር የሚመስጠኝ actual የሆነው የራሱ የአቡወለዱ የፓኬጁ የካርቶኑ ማሸጊያ አለ ሎጎ ይሄ ነው እንግዲህ ያለው። ከዛ ውስጡ ደግሞ ምን አለ? ይሄኛው ሎጎ ይመጣል። እኔ አሁን እዚህ ላይ value በማድረግ የጨመርኩት ነገር ቢኖር ይሄንን የአቡወለድ ምልክት ወደዚህ ሁኔታ እንዲመጣ ማድረግ ነው። ይሄ ነገር ደግሞ የተነሳው ምንድን ነው? አሁን ይሄ የአቡወለድ ምልክት እንደዚህ ከጽሁፉ ምናምን ውጭ ያለው የልጁ ሁኔታ በብዙ ሰዎች ዘንድ በሆነ ትውልድ ዘንድ memory ነው፣ ትውስታ ነው። ያ memory ምን አይነት እንደሆነ እንግዲህ ያው በግልም በጋራም እንደዚህ ማሰብ እና identify ማድረግ ይቻላል። ልጁ ምንድን ነው አሁን እንደዚህ ዝም ብዬ ኢንተርኔት ላይ browse ሳደርግ የመን ውስጥ ያለ እና አገኘ ነው ምናምን ብለው እንደዚህ ትንሽ አለ፣ በህይወት አለ ልጁ። ይሄ በህፃንነቱ ነው አቡወለድ የተፈጠረው ምናምን ተብሎ አንድ አይነት ታሪክ አለ። ከዛ ለእኔ አንድ ጊዜ ደግሞ ምን ሆነ፣ አንድ አሜሪካን ሀገር የምትኖር ጓደኛዬ የዚህ የአቡወለድ ካርቶን ሰባት ደረሰልኝ አለች። Collection ማለት ነው። እና ይሄ collection ሰባት ስታደርገው ማለት በትክክል በቃ በራሷ ከለራሷ የሚሰጣት አንድ አይነት የሆነ ስሜት ይሁን ምን ይሁን ምን ይሁን ትዝታ አንድ አይነት ነገር ይኖራል። እና ያንን በደንብ አክብራ በደንብ personal የግል ጉዳዩ ፋይዳ የሚሰጣት ስለሆነ ቤት display የማደርግበት ሁኔታ እያሰብኩ ነው አለች። Like እንግዲህ art የሚባለው ነገር እንደዛ የሚገናኘውም አለ እና ስታገናኘው ግን ልጁ ያው የመን አካባቢ ነው። ያው ቢያንስ የአፍሪካ ሰው ወይ ጥቁር ወይ ደግሞ አፍሪካ ኢትዮጵያዊ ወይ አበሻ እንዳልሆነ እናውቃለን። እና ትንሽ እኔ እዚህ ጋር suggest ማድረግ የቻልኩት እሱን ይመስለኛል። ትውስታው አለ፣ መልክ ገጽ፣ የሰው ልጅ መልክ ገጽ አለ። የመናዊ ሆነ የአፍሪካ ሰው ሆነ ወይ የአውሮፓ ያው normally ሰው። አሁን ይሄም ራሱ እንግዲህ ምስል ነው፣ የሰው ምስል ነው። ማርክስ፣ ኤንግልስ እና ሌኒን ናቸው። መስቀል አደባባይ በልጅነት የማስታውሰው ነገር ቢኖር በቃ በምስል ደረጃ በጣም ትልቁ ይሄ ነው። ይሄንም እንግዲህ ያው ትውልድ ወይ generation ወይም አንድ ቦታ ላይ የነበረ ሰው experience ያደረገው ትውስታ ነው ማለት ነው። እና ያንን ትውስታ ምንድን ነው ያ ነገር ያመጣው ባህልስ ላይ የ visual culture ላይ ምንድን ነው ያመጣው impact? በእርግጥ እንደዛ አይነት ትልልቅ image ኦች experience ነበረን ወይ? ከዚህ ከዚህ ጋር የተያያዙ ነገሮች አሁን እያሰብኩ እየሰራው ነው ያለው። ይሄኛው ያው የዘይት ፓኬጅ ነበረ። ቅድም ያየነው የአቡወለድ የብስኩቱ ነው እና የተለያዩ አይነት ሰንቺፕስ የተለያዩ አይነት ፓኬጆች ምናምን ምናምን ይኖራሉ እና እነዚህ የዘይት ፓኬጆች ናቸው። ይሄን የዘይት package already እዚህ ካለው ከነ ማርክስ ሀሳብ ጋር ትንሽ የማገናኘት ነገርም አለ፣ ከ space ከቦታ ጋር ከጊዜ።